እንኳን ደህና ቆያችሁኝ። ስለጋበዛችሁኝም አመሰግናለሁ።
ኦዴግ ወደ ኢትዮጵያ ሲመጣ ምን ምን ቅደም ሁኔታዎችን አስቀምጦ ነው የመጣው?
Well፣ ይህ ሀገር የኛ ሀገር ነው። የዚህ ሀገር ዜጋ ነን። እዚህ ሀገር ነው የተወለድነው። ኢትዮጵያ ውስጥ እኩልነት፣ ዲሞክራሲ፣ የሀገር እድገት እንዲኖር ነው ትግል የገባነው። ያው የኢትዮጵያ የፖለቲካ ኃይሎች ባለመቻቻላቸው አንዱ አንዱን በመግፋት ወደ ትጥቅ ትግል ወይንም ወደ መሰደድ የመገፋት ሁኔታ ነበረ። ያው ጊዜዎች አልፈው ነው ሰውም ትምህርት አግኝቶ ወደ ኋላ ዞር ብሎ ነገሮችን በመመርመር ያ የመገፋፋትና አብሮ ያለመስራት ለሕዝብም ለሀገርም ለዲሞክራሲም ስለማያዋጣ መንግስትም ይህንን አይቶ ለመስተካከል በመወሰኑ እኛ ደግሞ መጀመሪያውኑ ትግሉን ማድረግ የምንፈልገው እዚህ ሀገር ውስጥ ህዝባችን ውስጥ መሆኑ የመጀመሪያው እኛ ፍላጎት ስለሆነ ለብዙ ጊዜ ወደዚህ ሀገር ለመመለስ ብዙ ከመንግስት ጋር ግንኙነቶችም ንግግሮችም ነበሩ። ያው ምንም ብዙ አመት ቢያስቆጥርም መጨረሻ ላይ ተሳክቶ ሀገራችን ህዝባችን ውስጥ ተመልሰን ከህዝባችን ጋር ለመኖር፣ ከህዝባችን ጋር ለመታገል፣ ደጉንም ክፉንም ከህዝብ ጋር ለመካፈል ነው ወደ ሀገር የተመለስነው።
የፖለቲካ ስነ ምህዳሩ በጣም ጠባብ ነበር፣ ብዙዎቹን የሚያገል ነበር የሚል ነገር ብዙ ጊዜ ይነሳ ነበረ። አሁን ወደ ሀገር ከመጡ በኋላ ያንን ነገር እንዴት አዩት? በተለይ ተፎካካሪ ፓርቲዎች ኢትዮጵያ ውስጥ ያለው እንቅስቃሴ።
ከውጭ ሆነን ስናየው እና አገር ቤት ገብተን ስናየው ትንሽ የሚለያዩ ነገሮች አሉ። አገሪቱ ውስጥ ለውጦች አሉ። አዎ፣ የታወቀ ነው። የፖለቲካ ምህዳሩ መጥበቡ የታወቀ ነገር ነው። ጆርናሊስቶች እንደፈለጉ ያለ መጻፍ የነበረ ነገር ነው። ፖለቲከኞችም መታሰራቸው የነበረ ነገር ነው። ግን አሁን ያለው ሁኔታ ይህንን ምህዳሩን ለማስፋት የመናገርና የመጻፍ የመደራጀት መብት ስራ ላይ ድሮም ህገ መንግስቱ ላይ አለ። ያው ተግባራዊ አለመሆኑ ነው። እና አሁን በመንግስትም በተቃዋሚዎችም ብዙ የተወሰደ ትምህርት ስላለ አሁን ያለው አዝማሚያ በጣም ተስፋ የሚሰጥ ነው። ያው እንግዲህ በቅርብ ነው የመጣነው። ሁኔታውን እያጠናን ነው። ነገሮች በዚህ የሚቀጥሉ ከሆነ እዚህ ሀገር ውስጥ ተስፋ ይኖራል። የሰለጠነ የፖለቲካ ውድድር ማድረግ ይቻላል። በድህነት ላይ መረባረብ ይቻላል። የኢትዮጵያን ሕዝብ አንድ አድርጎ አቀራርቦ በፍቅርና በመቻቻል መምራት ይቻላል። ይሄ ከመንግስትም ብቻ ሳይሆን ከተቃዋሚዎቹም ወይንም ከተፎካካሪዎቹም ከማንም ዜጋ የሚጠበቅ ነው። ዞሮ ዞሮ አንድ አገር ነው ያለን፣ አንድ ህዝብ ነው ያለን። ዛሬ መፍታት የምትችለውን ዛሬ ትፈታለህ፣ ነገ መፍታት የምትችለውን ነገ ትፈታለህ። ካልተፈታ ደግሞ ዛሬውኑ እንጫረስ የሚለው ፖለቲካ አያዋጣም እና መንግስትም ወደ መሀል ሄዶ ከተቃዋሚዎች ጋር ለመስራት ፍላጎቱን አሳይቷል። ተቃዋሚዎቹም እንደዛ መሆን አለበት፣ ወይንም ተፎካካሪው። በእኛ አመለካከት፣ በኦዲኤፍ አመለካከት በኃላፊነት የተሟላ ፖለቲካ ነው እንዲኖረው የምንፈልገው። በጥላቻ ሳይሆን ኃላፊነት። ዞሮ ዞሮ የምንወዳደርበትና የምንጋጭበት የህዝብና የሀገር ጉዳይ ስለሆነ፣ ይህ ደግሞ የግል ነገር ስላልሆነ የህዝብ ነገር ስለሆነ መቻቻል ይጠብቃል ማለት ነው። የግልህን ንብረት ነው እንደፈለግከው ማድረግ የምትችለው። አገርና ህዝብ የግል ንብረት ስላልሆነ በአንዳንድ ሁኔታ አንተ እንኳን የምትጎዳ ከሆነ መቻል አለብህ። ምክንያቱም ለጥቂት የፖለቲካ ፍላጎትና ፍጆታ ተብሎ አገርና ህዝብ መፍረስ የለበትም። ኢትዮጵያ ውስጥ የመቻቻል ፖለቲካ በጣም አስፈላጊ ነው። ታሪካችን ለዚህ የሚያበረታታ አይደለም። እዚህ ሀገር ፖለቲካ ሂሳብ የሚወራረደው በጠመንጃና በመገዳደልና በማሰር ነው። ይሄ እንዲያበቃ ነው የምንፈልገው። እዚህ ሀገር ለውጥ ለማምጣት ብዙ ትግል ተደርጓል። ብዙ ደም ፈሷል። ብዙ ልጆች መስዋዕትነት ሆነዋል። የኃይለሥላሴን ስርዓት ለማውረድ ብዙ መስዋዕትነት ተከፍሏል። ደርግን ለመቀየር ብዙ መስዋዕትነት ተከፍሏል።
አሁንም የስርዓቱ ዲሞክራቲክ እንዲሆን ብዙ መስዋዕትነት ተከፍሏል። ለዘመናት መስዋዕትነት እየከፈልን መሄድ አንችልም። ደም እየገበርን መሄድ አንችልም። መነጋገር፣ በሰለጠነ ሁኔታ መከራከር፣ ትግሉና ውድድሩ እኔ ካንተ የተሻለ ነገር አመጣለሁ በሚልና ይሄ ደግሞ በህዝብ አመኔታና በህዝብ ፍርድ፣ በህዝብ ድምፅ ውሳኔ እንዲያገኝ ማድረግ ያስፈልጋል። እቺ ሀገር የቆየች ሀገር ነች። ከአፍሪካ ሀገሮች እና ከዓለም ሀገሮችም በጣም ረጅም እድሜ ያላት ሀገር ነች። እስካሁን ግን ፖለቲካዋ ምስቅልቅሉ የወጣ ነው፣ የተስተካከለ አይደለም። ይህ የሚያሳፍረን ነገር ነው። ይሄ ሀገር ፈረንጅን ሁለት ጊዜ ያሸነፈ፣ የአውሮፓን ታላቅ ኃይል ያሸነፈ ሀገር ነው። የኮራ ህዝብ ነው። ታሪካዊ ህዝብ ነው። ጥሩ መልክዓ ምድር አለው። ግን ፖለቲካውን ማስተካከል አለበት። ይሄ እንዲስተካከል በእኛ በኩል የሚጠበቀውን አስተዋጽኦ እናደርጋለን። ይሄ ሲሆን በተለይ የ political elite ኡ ወደ ኋላ ሳይሆን ወደፊት እንዲያይ ነው የምንፈልገው።
ምናልባት በኦሮሚያ ውስጥ እንግዲህ በኦሮሞ ስም ብዙ የፖለቲካ ፓርቲዎች አሉና የተለያዩ idea ይዘው፣ ሀሳብ ይዘው ይነሳሉ። አሁን ይህንን በጋራ የመስራት፣ ምክንያቱም ዞሮ ዞሮ በጋራ ነውና፣ ቀጣይ የእናንተ አላማ አንድ ከነዚህ ድርጅቶች ጋር እንዴት ለመጓዝ ነው? ሲቀጥል ኦዴግ እዚህ ላይ ተፎካካሪ ነው፣ ተወዳዳሪ ነው? ከየትኛው ጎራ ልንመድበው እንችላለን?
አዎ፣ ዶክተር አብይ ተቃዋሚ የሚለውን አሻሽለው ተፎካካሪ ብለዋል። እኛም እድሉ የሚሰጠን ከሆነ ትንሽ አሻሽለን ተደጋጋፊም መሆን ይቻላል። ብዙ ዓለም ላይ ያሉ ፖለቲካ ፓርቲዎች ተደጋግፈው መንግስት የሚመሰርቱበት ጊዜ አለ። አመለካከታቸውና አይዲዮሎጂያቸው የሚቀራረብ። እንደሚታወቀው እኛ መሰረታችን የኦሮሞ ብሔርተኝነት ከሆነ ድርጅት ውስጥ ነው የወጣ ነው። እንደ ኦሮሞ መደራጀቱ ግድ የሆነው በኦሮሞ ሕዝብ ላይ የነበረው ጭቆና ነው። የባህል፣ የቋንቋ፣ የማንነት እኛ ሕዝብ እንደ በታች ነው የሚታየው። ለዚህ ሀገር ስንት መስዋዕትነት ከፍሎ የዚህ ሀገር ኢኮኖሚ ምሰሶ ሆኖ እያለ ግን የኦሮሞ ሕዝብ ኢትዮጵያ ውስጥ በጣም የተናቀና የተዋረደ፣ ለብዙ መከራ exposed የሆነ ሕዝብ ስለነበረ ይህን ሕዝብ ማንነቱን ለመመለስ፣ ቋንቋውን ለመመለስ፣ በራሱ ኮርቶ እንዲኖር፣ እዚህ ሀገር ውስጥ ለሱ የሚሆንለትን ቦታ እንዲያገኝ ትግል አድርገናል። ያ ምዕራፍ ግቡን የመታ ይመስለናል። የኦሮሞ ብሔርተኝነት በኦሮሞ ነው መኩራት ዛሬ በሁሉ አቅጣጫ ያለ ነው እና እዛው ቆመን መቅረት የለብንም። ወደሚቀጥለው ምዕራፍ መራመድ አለብን። ይሄ ማለት ደግሞ በኢትዮጵያ ፖለቲካ ከኦሮሞ ሕዝብ ብቻ ተወስነን ሳይሆን ለሌላም ኢትዮጵያ ሕዝቦች የሚሆን ራዕይ ይዘን ከሌላ ተራማጅ የኢትዮጵያ ኃይሎች ጋር በመሰለፍና በመደራጀት እቺን ሀገር ማሳደግ ነው የምንፈልገው ማለት ነው። እና በሂደት የማይቀየሩ ነገሮች የሉም። እና አሁን እኛ ያለን ራዕይ ኢትዮጵያ ውስጥ ትክክለኛ ፌዴራሊዝም ማለት ራስን በራስ ክልሎች የሚያስተዳድሩበት ሁኔታ፣ ይህም ዲሞክራቲክ እንዲሆን፣ እቺ ሀገር እንድታድግ፣ እንደገና ደግሞ ዜግነት ኢትዮጵያ ውስጥ ሁሉም የሚቆራኝበት መስፈርቱ ዜግነት እንዲሆን ነው የምንፈልገው ማለት ነው። ያንተ ማንነት የት ተወለድክ፣ የት መጣ፣ ጥቁር ነህ ቀይ ነህ ሳይሆን ዜግነት፣ ኢትዮጵያዊ ዜጋ እና የምታገኘው አገልግሎት፣ ከሀገሪቱ የምትጠይቀው መብትም እንደ ዜግነት ለማንም እኩል የሚሰጥ ገባ እንጂ እገሌ ምንድን ነው እገሌ ማን ነው ተብሎ የማይመረመር፣ አንተ አንድ ጽሕፈት ቤት ስትገባ አንድ ኢትዮጵያዊ ዜጋ ነው የመጣው እና የጠየቀውንም ጥያቄ አንድ ኢትዮጵያዊ ዜጋ ነው የጠየቀው። እንደዛ አይነት ደረጃ ላይ እቺ ሀገር ትደርስ ነው የምንፈልገው። የኛ ራዕይ ይሄ ነው።
እንግዲህ ኦዴግ እና ኦነግ ልዩነታቸው ምንድን ነው?
እኛ እንግዲህ በብዙ ዓመት የታገልነው ኦሮሞ ነጻነት ግንባር ውስጥ ነው። የኦሮሞ ነጻነት ግንባር ልጆች ነን፣ መስራቾችም ነን። የኦሮሞ ነጻነት ግንባር ለኦሮሞ ሕዝብ ብዙ አስተዋጽኦ አድርጓል። እኛ ኦዲኤፎች የኦሮሞ ሕዝብ ፖለቲካ የሀገሪቱን ፖለቲካ ተለውጧል፣ መለወጥ አለብን ነው የምንለው።
እኛ መለወጥ አለብን የምንለው እንግዲህ ድርጅቱ ነገሮች አልደረሱም አልለወጥም ሲል እኛ በእኛ ግምገማ ነገሮች matured ሆነዋል፣ ወደ ሌላው ምዕራፍ መሸጋገር አለብን ብለን የተነሳን ነው። እና በተለይ በሁለት ነገሮች፣ አንደኛ በኢትዮጵያ አንድነት ጉዳይ የኦሮሞ ሕዝብ ብቻውን የራሱን አገር ፈጥሮ ይኑር ብሎ የምናራምደው ለኦሮሞ ሕዝብ አይሆንም፣ ለኢትዮጵያም አይሆንም፣ ለአፍሪካ ቀንድም አይሆንም እና ኃላፊነት ሊሰማን ይገባል። እና ለምን እምብርት የሆነ ምሰሶ የሆነ ፖለቲካ አንጫወትም? ዞሮ ዞሮ የኦሮሞ ሕዝብ ጥያቄና የተቀረው የኢትዮጵያ ሕዝብ ጥያቄ አንድ ነው። ዳቦና ዲሞክራሲ ነው። እና ሰፋ ያለ አመለካከት አለን። በዛ እንለያያለን። አይ አይደለም፣ እዚህ እቺ ሀገር ዲሞክራቲክ መሆን አትችልም፣ ኢትዮጵያን መቀየር አይቻልም፣ ብቻችንን የራሳችን ሪፐብሊክን መሰረታለን የሚሉ ጓዶች ድርጅቱን አሁንም እየመሩ ነው። ሁለተኛው ደግሞ በምን አይነት ትግል ነው ወደፊት መሄድ የሚባለው? ትጥቅ ትግል ስናካሄድ ነበር። አሁን ያለው ሁኔታ ለሰላማዊ ትግል፣ ለሰላማዊ ፖለቲካ ፉክክር ጠባብም ቢሆኑ ቦታዎች አሉ የሚል አመለካከት አለን። ኢትዮጵያ ውስጥ መስራት ይቻላል። ሁለተኛ ደግሞ የትጥቅ ትግል የራሱ መዓት ችግር አለው። ከዚህ አማራጭ የሚኖርና ትንሽ መንቀሳቀሻ ቦታ የሚኖር ከሆነ ሰላማዊ ትግል ይመረጣል እና በዚህ የተነሳ በዚህ በሁለት ጉዳዮች ላይ ለረጅም ዓመት ከነበርንበት ድርጅት ወጥተን በዚህ መልኩ መታገል እንፈልጋለን ማለት ነው።
ህገ መንግስት ላይ የሚነሱ ነገሮች አሉ ፌዴራሊዝም ጋር። ፌዴራሊዝምን እንዴት ያየዋል ODF በራሱ?
Well፣ ፌዴራሊዝም አጀማመሩ ከቻርተሩ ነው። ቻርተሩ ውስጥ ትልቅ አስተዋጽኦ አለን። TPLF፣ OLF እና ሌላ ድርጅቶች ናቸው በዛን ጊዜ dominant role የነበራቸው። የኢትዮጵያ ሕዝብ ችግር፣ ኢትዮጵያ ውስጥ ያለው የፖለቲካ ጥያቄ አንዱ የሚፈታበት መንገድ ፌዴራሊዝም ነው የሚል ተመሳሳይ አመለካከት አለን። ያ ነው እንግዲህ ኋላ ሄዶ በ205 እንደ ፈረንጆች፣ ምነው በ95 እንደ ፈረንጆች እንትን ህገ መንግስት የሆነው። እና በመሰረቱ በህገ መንግስቱ በፌዴራሊዝም እናምናለን። ግን ያ በዛ ፌዴራሊዝም ላይ ያለን ትችት ዲሞክራቲክ አይደለም፣ ዲሞክራቲክ ጎሎታል። በዚህ በፌዴራሊዝም በኩል አሁን የሚመጡ ግጭቶች ሁሉ መንስኤው ዲሞክራቲክ ባለመሆኑ ነው፣ ዲሞክራሲ በመጉደሉ ነው። እና ፌዴራሊዝም ቢሆን አንዱ አንዱን አሁንም ይጫናል የሚል አመለካከት ስላለ ባለው ፌዴራሊዝም ላይ ዲሞክራሲን ጨምረንበት፣ ዜግነትን ጨምረንበት ያለውን የሀገሪቷን የድህነት ችግር የምንቀርፍ ከሆነ ኢትዮጵያ ውስጥ ሰላም ሊሰፍን ይችላል የሚል አመለካከት አለን እና እኛ በ principle ፌዴራሊስት ነን። የኢትዮጵያ ብሔር ብሔረሰቦች ጥያቄ በአህዳዊ አመለካከት የሚፈታ አይመስለንም። ከ100 ዓመት በላይ ተሞክሯል፣ አልሰራም። እና 91 የተደረገው ለውጥ ትክክለኛ ለውጥ ነው። ትክክለኛ አቅጣጫ ላይ ነው የተቀመጠው። ግን ሙሉ በሙሉ ስራ ላይ አልዋለም። ስራ ላይ እንዲውል እንፈልጋለን ማለት ነው። አንዱ እሱ ስራ ላይ የሚውልበት እሱን democratize ማድረግ ነው እና ይሄ ነው የኛ አመለካከት።
ኢትዮጵያና ኤርትራ አሁን ለረጅም ዓመታት ተራርቆ የነበረበትን መስመራቸውን አሳጥረው ወደ ሰላም መድረክ እየመጡ ነውና ይህንን ጉዳይ ድርጅቶ እንዴት ያየዋል?
ሰላሙ በጣም አስፈላጊ ነው። ያ ጦርነት መጀመሪያውኑ አስፈላጊ አልነበረም። የህዝብ አንድ ህዝብ ነው። መልክዓ ምድሩ ጂኦግራፊው ተመሳሳይ ነው። ታሪኩ ተመሳሳይ ነው። ነገሮች በአግባቡ ባለመያያዛቸው የተለያየ አቅጣጫ መከተላቸው የታወቀ ነው። እዛም ሀገር ብዙ ጊዜ ተመላልሰናል። ሁለት ሀገር አይመስልም፣ አንድ ሀገር ነው የሚመስለው እና መጣላት ያልነበረብን ህብረተሰቦች ነን። የተጣላ ነው። ብዙ መስዋዕትነት ተከፈለበት። አሁን እርቁ በጣም በጣም አስፈላጊ ነው። ለእኛ ሀገር አስፈላጊ ነው። ሰላም እንፈልጋለን። ሌላ ብዙ ችግሮች አሉን መፍታት የሚገባን፣ ይሄ ገንዘብ ሊውልበት የሚያስፈልጉ ብዙ ጉዳዮች አሉ። ህዝቡም ደግሞ ወንድማችን ነው፣ የኛ ህዝብ ነው። እነሱም ሰላም ያስፈልጋቸዋል፣ እድገት ያስፈልጋቸዋል።
እነሱ ከኛ የሚፈልጉት ብዙ ነገር አለ። እኛም ከነሱ የምንፈልገው ብዙ ነገር አለ። አላስፈላጊ ጦርነት ስለሆነ ሰላሙ በጣም ከሁሉም በላይ አስደሳች ነው የሚል አመለካከት ነው ያለ። ይሄም እንዲሆን ደግሞ ብዙ ግፊት አድርገናል። እኛ በኤርትራም በኩል በኢትዮጵያም በኩል ላለፉት 20 ዓመታት ግፊት ስናደርግ ነበር። ባገኘነው አጋጣሚ በምናወጣው መግለጫ ሁሉ በተለይ ሁለቱ የሀገራት መሪዎች ወደ ሰላም እንዲመጡ ብዙ ጊዜ ጥሪ አድርገናል። ብዙ ጊዜ መክረናል። ይሄ አሁን መምጣቱ በጣም ነው የሚያስደስተን። ስራ ላይ እንዲውልም ደግሞ እንፈልጋለን ማለት ነው። ጥሩ ጅማሮ ነው። በጣም የሚያስደስት ነገር ነው። ሰላምን የሚያክል ነገር የለም።
ኢህአዴግ ሰሞኑን የግል ተቋማትን ጉዳይ አይቶ ነበር። የመንግስት ተቋማትን ወደ ግል የማዞር በከፊልም በተለያዩ ደረጃዎች የማየት ነገር ነበርና ይህንን ኦዴግ እንዴት ያየዋል? እንዴት ይገመግመዋል?
አንደኛ ትልቁ ጥያቄ ኢትዮጵያ የምታድግበት ideology ምን መሆን አለበት የሚለው ትልቅ ጥያቄ አለ። ምክንያቱም አገሮች የሚያድጉበት የተለያዩ መንገዶች አሉ። የገበያ ኢኮኖሚ አለ፣ የልማታዊ መንግስት ኢኮኖሚ አለ፣ ሁለቱን በመቀየጥ የሚደረግ ነገር አለ። ብዙ መንገዶች አሉ። ኢትዮጵያ የሚያስፈልጋት በእኛ አመለካከት እንደ ODF ልማታዊ መንግስት ነው። ይሄ ደግሞ officially በፖሊሲ ደረጃ ተቀርጾ ላለፉት ብዙ አመታት እየተሰራበት የነበረ ነው እና አሁን የሚያስፈልገው ያ ልማታዊ መንግስት ተብሎ የተቀመጠው ምን ጎደለው? ምንድነው የተሟላው? ለምንድነው ያሰብነው እድገት ያልተገኘው የሚል ግምገማ ያስፈልጋል። የጎደሉት ብዙ ነገሮች አሉ። ግን ideology ው ትክክለኛ ideology ነው። ምክንያቱም እዚህ ሀገር አብዛኛው ህዝብ ድሃ ህዝብ ስለሆነ፣ ካፒታል ስለሌለው፣ ይሄንን ለግል ገበያ ክፍት ካረከው አገርና ህዝብ ባሪያ ወደ ማድረግ ስለሚያሸጋግር፣ ህዝቡ አቅም ስለሌለው፣ ይሄ ህዝብ አቅም እስኪኖረው ድረስ፣ ሁለተኛ ደግሞ ብዙ መሰረተ ልማታዊ የሆኑ ተቋሞች እስኪዘረጉ ድረስ፣ የጤና ጉዳይ እስኪሟላ ድረስ፣ ወሊድን ሆኖ family planning፣ የልጆች nutrition፣ ትምህርት፣ human capital፣ ይሄንን ነገር መንግስት ነው ማስተካከል ያለበት። ምክንያቱም ህዝባችን እዛ ደረጃ ላይ ስላልደረሰ ገበያ ይሄን አያደርግልህም። ገበያ ለህዝብ ጤንነት ምንም ደንታ የለውም። የገበያ ኢኮኖሚ ለትምህርት ምንም ደንታ የለውም። የገበያ ኢኮኖሚ ለመንገድ ደንታ የለውም። እነዚህ መሰረተ ልማት የሆኑ public good የምንላቸው ለህዝብ የሚጠቅሙ ነገሮች መጀመሪያ መዘርጋት ያለበት በመንግስት ነው። ከዛ በኋላ ነው የገበያ ፖለቲካ እንኳን ቢመጣ ልቅ ማድረግ የምትችለው። እና በመሰረቱ ልማታዊ መንግስት ፖሊሲ ነው የምንደግፈው። የጎደሉ ነገሮች አሉ። ኢህአዴግ የሚያካሂደው ልማታዊ መንግስት ለምሳሌ ያህል ቢሮክራሲው autonomous ወይንም ደግሞ ከመንግስት ከፖለቲካ ቁጥጥር ውጪ አልነበረም። እና አንዱ ትልቁ የልማታዊ መንግስት መስፈርት ቢሮክራሲውን በአዋቂዎች professional በሆነ መንገዱ ከፖለቲካ ተጽዕኖ፣ በአቅጣጫ አንድነት ይኖራቸዋል። በአገር ልማት ግን በየቀኑ በሚያደርጉት እንቅስቃሴና በሚሰጡት service ከፖለቲካ ተጽዕኖ ነፃ መውጣት ነበረባቸው። እዚህ ሀገር እንደዛ አልተደረገም። እና በአቅጣጫ በ ideology ጥሩ ነገር ተቀምጦ አንዱ መቆሚያ ምሰሶ የፖለቲካ ፍላጎት፣ እናድጋለን፣ የምናድገው በልማታዊ መንግስት በመሆን ነው የሚለው ጥሩ ሆኖ፣ ሁለተኛው እግሩ ደግሞ ቢሮክራሲው ማሽኑ የታሰረ ማሽን ነው እና በአንድ እግር ስትራመድ አንድ እግርን እዚህ አስረህ መራመድ አትችልም። ለዚህ ነው ይሄ ነገር stagnate የሆነው። ይሄ ነገር መመርመር አለበት እና ይሄንን መጀመሪያ ምንድን ነው የሰራው፣ ምንድን ነው ያልሰራው፣ ያልሰራውን እንዴት እናስተካክላለን የሚለው ቢቀድም ጥሩ ነበር። ለምሳሌ ለምንድን ነው ይሄን የምንለው? አሁን የገበያ ፖለቲካ ወይንም እነዚህን የመንግስት ተቋሞች ግል ማድረጉ አንዱ ፍራቻና ችግሩ መጀመሪያ የአገር ውስጥ ቡርዥዋ ወይ የአገር ውስጥ ካፒታል አቅም ያላቸው ሰዎች አሉ የሚለው መታየት አለበት። አንዱ የልማታዊ መንግስት አንዱ ስራው መጀመሪያ የአገር ውስጥ ሀብታሞችን ማፍራት ነው። የሀገር ውስጥ ምርቶችን እነሱ ከዓለም ጋር ሲወዳደሩ እነሱን መጠበቅና መርዳት ነው። የእነሱን market ማስተካከል ነው። እነሱ አቅም እንዲያገኙ በሳይንስ፣ በ development፣ በ research መርዳት ነው። እና አሁን ኢትዮጵያ ውስጥ አቅሙ አለ ወይ? Local bourgeois ወይንም ደግሞ ብሔራዊ የኢትዮጵያ ዜጎች ይህን ያህል ካፒታል አላቸው ወይ? ይህን ነገር መግዛት ይችላሉ ወይ የሚለው መጠናት ያለበት ነገር ነው። የውጭ ዜጋ አንድ ሀገር መጥቶ invest ሲያደርግ ችግሮች አሉት። አንደኛ የሚያረጀው እዚህ ሀገር አይደለም፣ ለጡረታ ግድ የለውም። ልጆቹ እዚህ ሀገር አይማሩም፣ ለትምህርት ቤት ግድ የለውም። የሚነዳው መኪና እዚህ ሀገር አይደለም፣ መንገዱ ጥሩ ሆነ አልሆነ ግድ የለውም። ሶስተኛ ትርፉን ደግሞ እዚህ ሀገር አያስቀርም፣ ወደ ውጭ ነው የሚያወጣው። የአገር ውስጥ ካፒታሊስቶች፣ የአገር ውስጥ ሀብታሞች ደግሞ ትምህርት ልጆቻቸው እዚህ ነው የሚማሩት። መኪና የሚነዱበት መንገድ care ያደርጋሉ። እነሱ የሚያዩት ሆስፒታል ይሄ ነው፣ አገራቸው ነው። እና ብዙ የተለያየ ነገሮች አሉ፣ ጠቀሜታ አለው ማለት ነው። ባይሆን የምንችለውን እኛ አድርገን የማንችለው ላይ ከውጭ እናመጣለን እንጂ እንዳለ 100% የምንከፍት ከሆነ አገራችንን የውጭ አገር ቅኝ ግዛት ስር ልትወድቅ ትችላለች። Carefully መሄድ አለብን። ስህተት ነው ማለት መተቸት ሳይሆን መጀመሪያ ጥናት ያስፈልገዋል። ይሄ ነገር negotiate ሲደረግ ደግሞ ብዙ ተሞክሮዎች አሉ። ይሄ ያልኩ ችግር እንዳያጋጥመን የሚመጣው ገንዘብ ምን መሆን አለበት፣ የሰራተኛ መብት አለ፣ ብዙ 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 ነገሮች አሉ። እነዚህ ሁሉ ተጠንተው መደረግ አለበት። Advantage አለው። የእኛ ካፒታል ማንቀሳቀስ የማይችለው፣ የእኛ አቅም የጎደለበትን ቦታ በሌሎች ማሟላቱ መጥፎ ነገር አይደለም። ግን ትልቅ ምርምርና ጥናትና ጥንቃቄ ያስፈልገዋል። እና በአንድ በኩል የምንደግፋቸው aspect ኦች አሉ፣ በሌላ በኩል ደግሞ በጥንቃቄ ማየት የምንፈልጋቸው ነገሮች አሉ። ዞሮ ዞሮ ይህን ሀገር ለማሳደግ ስለሆነ ፍላጎቱ የምንወስደው እርምጃና የምናራምደው ፖሊሲ in the long run ህዝቡን እንዳይጎዱ ጥንቃቄ ያስፈልገዋል። የውጭ ካፒታል ማምጣቱ ድርጅቱን efficient ያደርገዋል። Corruption እንዲቀር ያደርጋል። ለምሳሌ በልማታዊ መንግስት አሁን ኢትዮጵያ ውስጥ አንዱ ትልቁ ችግር corruption ነው፣ ሌብነት። ይሄ ምንድን ነው? ይሄን መንገድ የከፈተው ለምንድን ነው የሚለውም ጥናት ያስፈልገዋል ማለት ነው። ይሄንን በምንድን ነው አሁን የ corruption ኑ መንስኤ ለምሳሌ መንግስት የልማት አካል በመሆኑ ነው የሚሉ ሰዎች አሉ። መንግስት የልማት አካል ሆኖ corrupt ያልሆኑ ብዙ የኤዥያ ሀገሮች አሉ። እና አንዳንድ ነገሮች ጥናትና ምርምር ያስፈልጋሉ። ግን የውጭ ካፒታልም ማምጣቱ ጥሩ ነው። But at the same time ደግሞ ውስጣችንን መመርመርና ይህንን አቅም አስቀድመን ማዘጋጀት ያስፈልጋል የሚል አመለካከት አለን። Debate ኡ እንግዲህ ረጅም ነው። እንኳን እዚህ ያደጉ የካፒታሊስት ሀገሮችም ይሄ debate አለ።
ጥንቃቄ ግን ሰፊ ጥንቃቄ ይፈልጋል።
በጣም።
ብዙ ጉዳዮችን እያነሳን እየተጫወትን ነውና እንደው ከረጅም ጊዜ በኋላ ነው ወደ ኢትዮጵያ የመጡትና በኢትዮጵያ ያለው ለውጥ እንዴት ታዘቡት? እንዴት አዩት?
ኢትዮጵያ በጣም ቆንጆ ሀገር ነች። ገጠርም አይተናል፣ አርሶ አደሩንም አናግረናል። በጣም ቆንጆ ሀገር ነች። የተዋበች ሀገር ነች። የእኛ ድህነት ሁሌ ያሳዝነናል። ድሃ መሆን ያልነበረብን ህዝብ ነን። ያለንን መሬት ያለንን ዝናብ ስታይ የህዝብ ለምንድን ነው የሚራበው? ስማችን ከረሃብ ጋር ለምንድን ነው የሚገናኘው የሚለው ቁጭት ይጭርብሃል ገጠሩን ስታየው። I hope ይህን ችግር፣ ይህንን ጥቁር ስም የምንቀይረው ይመስለኛል ወደፊት። ሁለተኛው ብዙ ለውጦች አሉ፣ ብዙ እድገቶች አሉ። መሰረተ ልማት ብዙ ተደርጓል። ከተሞች አድገዋል፣ መንገዶችም ተሰርተዋል። የበረቱም ቢዝነሶች አሉ፣ ሀብታም የሆኑ ሰዎች አሉ። ትምህርት ህዝብ ትምህርት በሰፊው ተዳርሷል። የጤናም ጉዳይ ጥሩ ነው እና ለውጦች አሉ፣ ለውጦች አሉ። ህዝቡ ነቅቷል። በጣም ንቁ ህዝብ ነው። ፖለቲካ የማያውቅ ኢትዮጵያዊ የለም።
ከወታደር እስከ ገበያ ሻጭ ነጋዴ የነቃ ህዝብ ነው። ጥሩ ነው። አንድ ሰው፣ አንድ ህዝብ ሲነቃ ንቃቱን ወደ እድገት ማሸጋገር ትችላለህ፣ ወደ አገር ግንባታ ማሸጋገር ትችላለህ። እና ብዙ ለውጦች አሉ እና በጣም የሚያበረታቱና ለዚህ ሀገር ሊጠቅሙ የሚችሉ ለውጦች አሉ።
ምናልባት እንግዲህ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ከመጡ ገና ወደ 90 ቀን አልሞላቸውምና እርስዎ እንደ ODF ዝም ብሎ 90 ቀናትን ሲገመገም ምን ለውጦች ታዘቡ?
ያው ፖለቲከኛ በመሆናችን ከሩቁም ቢሆን ኢትዮጵያ ውስጥ የሚደረገውን ማንኛውም የፖለቲካ እንቅስቃሴ እንከታተለዋለን፣ በደንብም እናውቀዋለን። የተደረገው ለውጥ ጥሩ ለውጥ ነው። በጣም አስፈላጊ ለውጥ ነው። ይቺን ሀገር ከብዙ አደጋ ያዳነ ለውጥ ነው። ብዙ ስራ ይፈልጋል። እንዳልኩ የፖለቲካ ለለውጥ ፍላጎት መኖሩ አንድ ነገር ነው። ለውጡን ደግሞ መሸከም የሚችል የአስተዳደር መዋቅሮች ያስፈልጋሉ። ዞሮ ዞሮ የህዝብ አንድ ሰው የሚወደው ሰው እዛ ማስቀመጡ አይደለም የእሱን ጥያቄ የሚመልሰው። ዞሮ ዞሮ የህዝብን ጥያቄ የሚመልሰው ዳቦና አገልግሎት ነው። ዳቦና አገልግሎት ደግሞ በመዋቅሮች፣ በአስተዳደራዊ መዋቅር፣ በምናስቀምጠው ልማታዊ መዋቅሮች ነው የሚፈቱት። እና አንድ ሰው እዛ መቀመጡ አስፈላጊ ነው። አቅጣጫ ይሰጣል፣ ለህዝብ ተስፋ ይሰጣል፣ ሰላም ያመጣል። የራሱ የሆነ ሀገሪቷን የሚመራበት ideology ይኖረዋል። ግን ኢትዮጵያ ውስጥ ትልቅ የተቋማት እጥረት አለ። ነገሮች የሚከናወኑበት፣ ህዝቡ አገልግሎት የሚያገኝበት ትልቅ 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 ክፍተት አለ። ይሄ ካልተሟላ ዞሮ ዞሮ ዛሬ የተጠየቀው ጥያቄ ነገም በሌላ መልኩ ተመልሶ ሊመጣ ይችላል። የፖለቲካ ፍላጎቱ ለመራመድ፣ ዲሞክራሲን ለማምጣት፣ የኢትዮጵያን ህዝብ ለማግባባት፣ ፍቅር ለማምጣት ዶክተር አብይ የጀመሩት ራዕይ በጣም አበረታች ነው። ይሄን ለመሸከምና ይሄን እውነታዊ ለማድረግና ግቡን ለመምታት ደግሞ ወደሚቀጥለው አብዮት መሸጋገር አለባቸው ዶክተር አብይ። የሚቀጥለው አብዮት የኢትዮጵያን ተቋማት ችሎታ፣ አቅም፣ ፍላጎትና አሰራር መቀየር ነው። ይሄ ካልተቀየረ በምንም አይነት መልኩ ያለው የፖለቲካ ችግር ሊፈታ አይችልም። ይሄ ደግሞ እሳቸው ለዚህ ተዘጋጅተው ነው የመጡት። እሳቸውን ከሁሉም ነገር ልዩ የሚያደርገው በተለያየ ጊዜ እንዳገኘናቸው ለዚህ ስራ ዝግጅት አላቸው። ለዚህ ስራ ቆርጠው ተምረው አስበውበት ታግለውበት ነው የደረሱት። ቁጭት አላቸው ይህን ነገር ለመለወጥና ወደፊት ለመሄድ። እንዳልኩ ይሄ በመዋቅር በድርጅቶችን በማስተካከል፣ የህዝብ አገልግሎቶችን በማፋጠን፣ ችሎታ ያላቸውን ቢሮክራቶች ወይንም የመንግስት ሰራተኞችን ቦታ በማስቀመጥ፣ እዚህ ከተማ ውስጥ ያለው ሁለት ሶስት ዲግሪ ይዞ ምንም ስራ የሌለው ይሄ ሁሉ ስራ ያስፈልገዋል። እና ስራ የለም፣ ብዙ ሰው ስራ የለውም። ይሄ ወጣት ስራ ያስፈልገዋል። እና የሚቀጥለው አብዮት ወደዛ አቅጣጫ መምራት አለበት። የኢትዮጵያ ሕዝብ ያለው ለአንድነት ያለው ፍላጎት ጥሩ ነው። ዶክተር አብይ የኢትዮጵያን ሕዝብ ልብ ማርከዋል። እና የሚቀጥለው ትልቁ ደግሞ ያ የማረኩትን ሕዝብ ልብ በስራ፣ በፍላጎትና በቁሳቁስ ማርካት ነው። ይህ ትልቅ ስራ ነው። በዚህ እሳቸውን ለመርዳትና የሚቻለን እንደ አንድ ዜጋ፣ እንደ ድርጅት ለማድረግ ትልቅ ፍላጎት አለን። ኢትዮጵያ ውስጥ ተቋማት ከተስተካከለ፣ የመንግስት አስተዳደር ከተስተካከለ፣ ህዝብ የሚጠይቀው ቋሚ የሆነ ፍጆታ ምላሽ የሚያገኝ ከሆነ መሪ በጣም ትልቅ ነገር አይደለም። አሜሪካ አንድ አሁን ያለው መሪ እንዴት እንደተመረጠ፣ ችሎታ አለው የለውም ብዙም ነገር አለው። አሜሪካ ተቋሙ ጠንካራ ስለሆነ ጎበዝም መሪ ይምጣ ደካማ መሪ አሜሪካ ውስጥ የሚደረገው ለውጥና ችግር በጣም አነስተኛ ነው። ተጽዕኖ የለውም ማለት አይደለም። እና ዋናው የአንድ ሀገር የእድገቱ ዋስትና ተቋማትን ማጠናከርና professional ማድረግ፣ በብቃት እና በእኩልነት የማስተናገዱ ጉዳይ ነው።
ይሄ ትልቅ ትግል ነው። በተለይ የኛ ኦዲኤፍ ትልቁ ፍላጎታችን እዚህ ጋር ነው እንጂ በወንበር ላይ መገዳደሉና በወንበር ላይ መገፋፋቱ ብዙም አያመረቅነንም።
ሰሞኑን የጠቅላይ ሚኒስትር ዶክተር አብይ አህመድን የሚመራውን መንግስት የኢትዮጵያ ሕዝብ በአንድነት እንግዲህ የመደመር የመፈቃቀድ ቀን በማለት ሰኔ 16 በጋራ በመስቀል አደባባይ ሰላማዊ ሰልፍ ወጥተዋሉና ምናልባት ኦዴግ እዚህ ላይ የተፈጠረውን ይህን ነገር እንዴት ይመለከተዋል?
ያው ሰልፉ ጥሩ ነው። ኢትዮጵያ ውስጥ መቼም ሰልፍ አዲስ ነገር አይደለም። እኔ በደርግ ዘመን ወጣት ነኝ፣ ብዙ ሰልፍ አይቻለሁ። መንግስትም ሰልፍ አስወጥቷል። ህዝቡም ኤርትራ አትገነጠልም ብሎ ሰልፍ ወጥቷል። ዚያድ በሬ ላይ ሰልፍ ወጥቷል። ኑሜሪ ላይ ሰልፍ ወጥቷል። ሰልፍ በኢትዮጵያ ሳይኮሎጂ ውስጥ ብዙም አዲስ ነገር አይደለም። ግን ይሄንን አዲስ የሚያደርገው ህዝብ በፍላጎቱ የምንፈልገው መንግስት የምንፈልገውን መሪ አግኝተናል ብሎ መውጣቱ ደስ የሚል ነገር ነው። ነገር ግን እዛ ሰልፍ ላይ የተደረገው ነገር በጣም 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 አሳዛኝና አሳሳቢ ነው። ይህን ያደረገው አካል ማንም ይሁን ያ እሳት አንድ ሰውን ብቻ በማቃጠል የሚቆም እሳት አይደለም። ያ እሳት ብዙ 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 ነገሮችን የሚያጠፋ፣ ብዙ ህዝብን የሚያቃጥል እሳት ነበር። ያ እሳት ስራ ላይ ባለመዋሉ በጣም ደስተኞች ነን እና እንደዚህ ያለ ድርጊት የሚያደርጉ ግለሰቦች ያ ድርጊት ሊያመጣ የሚችለውን ጣጣና የእሱን consequence ማየትና ማሰብ በጣም ያስፈልጋል። በጣም irresponsible ነው። በዶክተር አብይ ህይወት ብቻ የሚያበቃ ነገር አልነበረም። ብዙ ብዙ አገሮች አይተናል። ብዙ የሞቱ ሰዎች፣ የቆሰሉ ሰዎች አሉ። እሱ በጣም ቢያሳዝንም ግን በመሪ ደረጃ እሳቸው ህይወት መትረፉ እሳቸው ብቻ ሳይሆን ኢትዮጵያም ነች የተረፈችው። እና ወደፊትም እንደዚህ ያለ በተለይ በአገር መሪ ላይ፣ በታወቁ ሰዎች ላይ የሚወሰድ የብሔርም ጥላቻ ይሁን አንድ ብሔረሰብ ላይ ሌላ የሚደረግ ጥላቻ በግለሰብ ደረጃ የሚቆም ነገር አይደለም። ህዝብና አገር የሚያቃጥል ነገር ነው። ለዚህ ነው ኃላፊነት የሚሰማው በኃላፊነት የተሟላ ፖለቲካ መጫወት አለብን። ትልቅ መልእክት ነው ማስተላለፍ ያለብን። እንደዚህ ያለ እሳት በአንድ ግለሰብ ላይ ብቻ የሚጫር እሳት ሳይሆን በሀገርና በህዝብ ላይ የሚጫር እሳት ስለሆነ ሁለተኛ ከእንደዚህ አይነት በጣም መጥፎ አስነዋሪ አገርና ህዝብን የሚገል ድርጊት ማንኛውም ኢትዮጵያዊ እንዲቆጠብ ጥሪዬን አስተላልፋለሁ።
ያሉት አስተያየት መልእክት ካለ?
Well፣ ደስ ብሎኛል። አገሬ ገብቼ እንኳን ፀሐዩ ዝናቡም ደስ ይለኛል እና ኢትዮጵያ በመምጣታችን ደስ ይለናል። ጥሩ ጊዜ ነው የመጣ ነው። ብዙ ለውጦች አሉ እና በዚህ ታሪካዊ ጊዜ ትንሽም ቢሆን የምንችለውን ለማበርከት እዚህ በመገኘታችን ደስታችን እጥፍ ድርብ ነው።
አቶ ሌንጮ ስለሰጡኝ ጊዜ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።